አላህ ለዚህ እውቀትን ሰጠ፣ ለዛ ዱንያን ሰጠ። ለእውነቱ ቢሆን ባለሀብቱ ይሄኛው ነው፣ የተሻለ ስጦታ ነው የተሰጠው። ረዲና ቂስመተ الجبار ፊና ለና ዒልሙን ወለልጁሃሊ ማሉ አለነኛ። እንግዲህ ያላህ እደላ ተመችቶናል፣ ወደድ ነው። ለኛ እውቀት ሰጠ፣ ለነዛ ደግሞ ዱንያ ሰጠ። አልሐሲል ለማለት የፈለግኩት ምንድነው? አላህ ከፍ የሚያደርገው የርፈዕ ላሁ الذين آمنوا ኢማን ያላቸውን ሰዎች በኢማን ስለሚበላለጡ መካከላቸው ከተበላለጡ በኢማናቸው ደረጃ ነው አላህ ዘንድ ያላቸው ደረጃ የሚበላለጡ። ግን ኢማን ከሌለው ሰው ኢማን ያለው ሰው ይበልጣል። ሁለተኛው ደግሞ والذين أوتوا العلم ነው። እውቀት የተሰጡ እውቀት ስጦታ ነው ከአላህ አይወረስ። አባቴ አዋቂ ነውና እኔ አዋቂ ልሁን፣ ሀብታም ነው ትቀራመታለህ። ውርሱ ላይ ድርሻው ይኖረኝ ትላለህ። ቤቱ፣ መኪናው ቢያንስ እንግዲህ ይሄን ያክል ሚሊዮን ከአባቴ ይደርሰኛል ታስባለህ። አባቴ ሐፊዝ ሙሐዲስ ነው፣ ፈቂህ ሙፈሲር ነውና እኔም ፈቂህ መሆን አለብኝ፣ ከአባቴ ላይ ድርሻው ይድረሰኝ ካልክ እድሜ ልክህን ጎንበስ ብለህ ከቀራህ ብቻ ነው የምትወርሰው። ማለት ጠጋ ብለህ አባትህን እውቀቱን ከቀሰምክ ብቻ ነው። አለዛ በልጅነት ብቻ የሚወረስ አይደለም። ስለዚህ ኡቱ ይላል፣ የተሰጡ ይላል። አባታችን ረሒመሁላህ العلم لا يرى بالمنام ولا يورث عن الآباء والأعمام ማለት ያዘወትሩ ነበር። እውቀት በህልም አይታይም፣ ከአባት ካጎትም አይወረስም ማለት ነው። አዎ ፍዳን ፈጅተህ የምታገኘው ነገር ነው። ትልቅ ነገር የፈለገ ሰው ደግሞ ይታገላል፣ ተኝቶ አይገኝም። ነቢያችን ሰለላሁ ዐለይሂ ወሰለም ጠዋት ማታ ወህይ እየወረደ ቁርአን እየመጣ ባሉበት ሰዓት እንኳን ወቁል ረቢ ዚድኒ ዒልማ፣ ጌታዬ እውቀት ጨምረኝ ብለህ ለምን አላቸው። በቃኝ አትበል። ሰይድና ሙሳ ዐለይሂ ሰላም አንድ ቀን በበኒ እስራኤል መሃል ቆመው ንግግር እያደረጉ አንዳንድ ጠያቂ ወጥመድ ውስጥ የሚያስገባ ጥያቄ ይጠይቃል። ጠየቃቸው። ያ ሙሳ አላቸው፣ አቤት። መን አዕለሙ ናስ አላቸው። ከሰው ሁሉ በጣም አዋቂ ማን ነው አላቸው። አሰብ ባረጉና እዚያ ያለው ሰው መቼም እሳቸው የሚያስተምሩት ሰው ነው ያለው አይደል? አና አሉ፣ እኔ ነኝ አዋቂው አሉ። እውነታቸውን ነው ካለው ህዝብ አንፃር። ግን አላህ ደግሞ እሳቸው ያላወቁት ከእሳቸው በእውቀት ይበልጥ ሰው እንዳለው በሰዓቷ ትዝ አላላቸው። በላ አላቸው። እንዴታ عبد من عبادنا آتيناه رحمة من عندنا وعلمناه من لدنا علما። ከኛ ባሪያዎች መካከል ከኛው ረሕመት።